እንዴት አላችሁልኝ? ደህና ናችሁ? የዚህ ዩቲዩብ ተከታታዮች ሆናችሁ የማታዩትም የምታዩትም ላስተላልፍላችሁ የፈለግኩት ይህ የኔ የመኝታ ክፍሌ ነው። እና የምታዩት ይቺ የልጅ ብርድ ልብስ ናት። ይቺ የኔ ነው። ይሄ ትራሳችን ነው። እና መልእክት ላስተላልፍ ፈልጌ የኢትዮጵያ ሚዲያዎችን ጠርቼ ነበር፣ ግን ሊመጡልኝ አልቻሉም። እንዲሁ ትልልቆችን ሁላ ጠርቼ ነበር፣ ትልልቆችም ሊመጡ አልቻሉም። ትንንሾችንስ እንዲሁ አልጠራኋቸውም። አንዳንዶችን እንዲሁ ትልልቆቹ እምቢ ያሉትን የመሰረቱት እምቢ ያሉትን እንዴት ነው ትንንሾቹ እሺ ይላሉ በሚል መስፈርት ትቻቸዋለሁና። ያው እንግዲህ እሺ ተሽሩሩሩ ተይውማ ልጄ ሚዲያ ላይ ነኝ፣ ሚዲያ ላይ ነኝ። ብሶቴን እስቲ ሚዲያ ስለፈቀደ በዚህ ሚዲያ ብሶቴን ልናገር ብዬ ነው። እናላችሁ ይኸውላችሁ፣ ቆይ እስቲ ላንቺ ልንገርሽ መሰል ልጄ፣ ብሶቴን እኮ ላንቺ እንዲያው በዚህ ሰዓት እንዲያውስ በዚህ ጭንቅ ሰዓት ማን ያዳምጠኛል ልጄ፣ ላንቺ ልንገርሽ በቃ። አየሽ አንቺን የምነግርሽ ችግር አንቺን ለማስጨነቅ አይደለም ልጄ። ግን በዚህ ሰዓት ላይ ማን፣ በዚህ ጭንቅ ሰዓት ላይ ማን ነው እኔን ሰው ብሎ የሚያዳምጠኝ? እኔን የአንድ የዩኒቨርሲቲ መምህር ማን ነው ሰው ብሎ የሚያዳምጠኝ? ሁሉም እኮ አሁን የሚያዳምጠን እኮ ጠፍቷል። ድሃ ናቸው ተብለን ይሁን ምን ይሁን አይታወቅም። መንግስት አያዳምጠን፣ ቸገረን ብለን ሀብታም ብንጠይቅ ሀብታም አያዳምጠን። ድሃ የማዳመጫ ጊዜም የለው፣ ግድ የለም ይሁን ጨንቆታል። እና ልጄ እንዲያው ላንቺ መጀመሪያ ላዋራሽ ይሆን ከህዝብ ከማድረሴ በፊት ይሻለኛል መሰል ላንቺ ላዋራሽ መሰለኝ። እና እምልሽ ልጄ ይኸውልሽ ነው። አየሽ ልጄ፣ እኔ አባትሽ ጎበዝ ከሚባሉት ተማሪዎች መሃል ነበርኩኝ። ጎበዝ ከሚባሉት ተማሪዎች መሃል ነበርኩኝ። ወላጆቼም ጓደኞቼም እያበረታቱ ምንድን አድርገውኛል? ጎበዝ ጎበዝ ልጅ እንደሆነ ጉብዝናዬም ጥሩ ውጤት አምጥቼ ዩኒቨርሲቲ ላይ መምህር እንደሆን አደረገኝ። እሰየው ጥሩ ነው። ትልቁን የሙያ ዘርፍ ተቀላቀልኩ ብዬ በጣም ደስ አለኝ። ደስታዬ ብዙ ብዙ ነበር። በዚህም በጉብዝናዬም የተነሳ በሚወራልኝ ሞራልም ተነስቼ ሁለተኛ ዲግሪዬን ተማርኩ። አየሽ ልጄ፣ እኔ አንቺ አባት ጎበዝ ነኝ አይደል? ሁለተኛ ዲግሪዬን ተማርኩ። ከዚያስ ምን አደረግኩ? ከዚያማ ስሜ ገኖ በአካባቢዬ በአድባሩ በቡናው በምኑ ስለኔ ነው የሚወራ። እንዴት የከሌ ልጅማ በስማም ዩኒቨርሲቲ እኮ ሰቅሎ የቀረ ልጅ አላቸው ምናምን እየተባለ ስለኔ ነው የሚወራ። ስለዚህ ምንድን አደርጋለሁኝ? ካለው ሁላ የኔን ልጅ ቢያገባት ብዬ ተመኘሁ። አዎ ጥሩ ነው፣ ጊዜው ጥሩ ነበር። አዎ ያው ጀመርሁኝ፣ ሁሉን ነገር አደረግኩኝ። በአድባሩም በዚህ ዝናዬ ተጠቅሜ እናትሽን መርጬ አገባሁ። ጥሩ ነው። እሷን በማግባቴም እሷም እድለኛ ናት ተብሎ አጀብ ተባለ። በእናትሽ እጅ ሁሉም ነው የተገረመ ልጄ። የኔ ልጅ በጣም ነው የምወዳት እናትሽንም በጣም ነው። እሽሩሩሩሩ እሽሩሩሩሩ እሽሩሩሩ። ተኝ ቆይ አስቸገርኩሽ፣ የሚያዳምጠኝ የለም ብዬ ነው ላንቺ ታሪኬንማ። ጊዜው ሩቅ እንዳይመስልሽ በጣም ደስ የሚል ጊዜ ነበር። ብሩም በቂ ነበረ። እናትሽንም ከመምህራን ማህበር ብድር ተበድሬ ወርቅ በወርቅ አድርጌ ነው ያገባኋት። ባለ ሁለት መኝታ ቤት ነው የተከራየሁኝ። በቃ ምን ልበልሽ ደስ ይል ነበር። ብቻ ሩቅ እንዳይመስልሽ አንቺ የዚያን ጊዜ ለመምጣት ወደዚህ ዓለም እያኮበኮብሽ ነበረ። እና እንደዚህ አድርጌ አገባሁኝ። አዚያስ ጊዜው እየጨመረ አመቱ እየጨመረ እየጨመረ ሲመጣ የስራ ልምዴ እየጨመረ ሲመጣ የችግር ልምዴም የብር ማጠሩም እየጨመረ እየጨመረ መጣ። አሁን ያለሁበት ይኸው አንዲት class በመጋረጃ የተከፈለች class ውስጥ ነው ያለሁት። ብድር ሲቆረጥበት ደሞዜም የግብር የጡረታ ተቆርጦ አሁን የምትደርሰኝ በእጄ 5200 ብር ነች። ከዚያ ላይ 3,000ውን ብታነሺ ለቤታችን ክራይ ስንት ይቀረናል? ልጄ 2,200 ይቀረናል። የመብራት እሺ 400 ብር average ብታነሽለት ስንት ይቀረናል? አላስቸግርሽ አያ ለህዝቡ ልንገረው መሰለኝ አንቺ ሽሩሩ ሽሩሩ። ይኸው ነው እንግዲህ ልጄ፣ ይህን ሁላ እያደረግን መብራት ስከፍለው ታንሳለሽ፣ ቀሪዋን ብር ምን እናድርጋት? ልብስ ሳልለብስ ልብስ ልገዛ ብሄድ 1500 ነው ሱሪ። ስለዚህ አልለብስም። ልጄ አንድ ነገር ልንገርሽ፣ ይሄ የምለብሰው ሱሪ እኮ ከቂጡ ላይ እየተቀደደ ነው። እና ተማሪዎች እንዳያዩኝ ጋዋን ለብሼ ስለምገባ አያዩኝም። መንገድ ላይ ግን ሲያገኙኝ ፊት ለፊት በኋላዬ ስለሆነ የተቀደደ ፊት ለፊት ቁሜ ሰላም እልና ሲያልፉ ደግሞ አሁንም ፊቴን ዙሬ ነው የምቆመው። ቀዳዳውን ያዩብኛላ። እኔ አባትሽ lecturer ተብዬ ጎበዝ ተብዬ ግን ቀዳዳ ሱሪ ለእነሱስ ምን አይነት መምህር ምን አይነት አርአያ ልሆናቸው ነው? በዚህ መልክ ነው እንግዲህ ያለነው እኛ። ጭንቅ ብሎኛል ልጄ። ደሞዜ እኮ አልበቃኝ አለች። የአብራኬ ክፋይ ነኝ፣ እወድሻለሁ። እናትሽንም በጣም ነው የምወዳት። ያው አንቺን ማዝለው እኮ እናትሽ ቀን ቀን ስራ ስለምትሰራ ስለሚደክማት ስተኛ እኔ አዝላለሁ። እና መንግስት ወይ እስቲ ችግራችንን ተረዳ። አንድ ጎበዝ ነው ተብሎ ተመልምሎ የቀረን ሰው እንዲህ በችጋር መጥበሱ ምንድን ነው? እንዴት ነው ትውልድ የሚቀረጸው? እርግጥ ያልተማሩ ሰዎች ሀብታሞች ናቸው። ሀብታም መሆን ይችላሉ። Creativity ይፈጥራሉ። እነዚህ በቃ ምን entrepreneur ናቸው። አዎ ሊሆኑ አንዳንድ ሰዎች እነሱን አይተን መንገዱን በምን ይሆን በምንም ሀብታም የሆኑ አሉ። ግን ትውልድ ሀገር የምትጸናው በተማረች ነው። ትውልዱ ሲቀረጽ ነው። ትውልዱ ህግን ሲያከብር ነው። ትውልዱ ተቀርጾ ስለ ሀገር ፍቅር ሲኖረው ነው እንጂ በሶስት በአራት አምስት ስድስት እስከ 100 ባሉ ሀብታሞች ሀብታም ስለሆኑ ያልተማሩት ሀብታም ናቸው ብሎ ያልተማረ ሰው ነው የሚያስፈልገን ብለህ ካሰብክ ተሳስተሃል። ሀገር በእነሱ መቆም አትችልም። በሀብታሞች አይደለም የምትቆረው፣ ዜጋው ሲያውቅ ሲማር ስለ ሀገሩ ፍቅር ሲኖረው ነው። ስለዚህ ይህንን ደግሞ ሊያደርጉ የሚችሉት ከአንደኛ ክፍል ከ KG እስከ ዩኒቨርሲቲ ያሉ መምህራኖቻችን ናቸው። ሀገርን አጽንተው ከትውልድ ትውልድ ሊያሸጋግሩልን የሚችሉ። እና ችግራችንን ተረድተህ መንግስት ሆይ በጊዜ መፍትሄ ብትሰጠን ብዬ አስተዋል። ልጄን አላስቸግርሽ አያ ጨንቆኝ ነው ላንቺ ያወራሁት። ምናልባት እንዲሁ የሆነ ነገር ሆኖ ጥዬ ብጠፋሽም እንዳለፋው እንድታውቂልኝ እንድለፋው። ጎበዝ ነበር፣ ጎበዝ ተማሪ። ግን ምን ታደርጊያለሽ? ሁለተኛ ዲግሪን ተምሬም የሚከፈለኝና የማገኘው እናንተን ለማስተዳደር የሚሆነኝ አይደለም። እና ልጄ ይህንንም ለታሪክ ላስቀምጥልሽ። መንግስት ወይ ህዝብ ወይ ፍረደን እስቲ ምን እናድርግ? እኛ ለሀገር አላስብ ብለን አይደለም። በዚህ ጭንቀት time ላይ እኛ ለሀገር አላስብ ብለን አይደለም ይህንን ጥያቄ የምንጠይቀው። ግን እንዴት ነው አንድ ሰው ሱሪ ሳይቀይር ጫማ ሳይለብስ ሆዱን ሳይሞላ ገብቶ ስለ ትምህርት ሊያወራው የሚችለው? መሰረታዊ ፍላጎቶች የሚባሉት አውቃለሁ። የሀገር ማናስብ መስሏችሁ ሊሆን ይችላል። ከማንም በላይ እኔ ለሀገሬ በጣም አስባለሁ። ለልጄ የማስተላልፈው ሀገሯ እንድታፈቅር ነው። ግን አልቻልንም። መደረግ ያለበት ካለ ብታደርጉልን፣ ህዝብ ወይ ብትፈርዱን ደስ ይለናል። ለማንኛውም በዚች ሚዲያ ስለተመለከታችሁኝም ስላልተመለከታችሁኝም ምንም ማድረግ አልችልም። ሰላም ሁኑልኝ። አመሰግናለሁ ስለተከታተላችሁኝ።